ሰላም ሰላም ውድ የዚህ ቻናል ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ ከዚህ ላይ እንደምታዩቸው 1 2 3 4 5 6 7 8 9 10 11 12 13 14 15 16 17፣ በዚህ በኩል 17 ፊደሎች አሉ። በዚህ በኩል 17 ፊደሎች አሉ። ጠቅላላ 34 ፊደሎች አሉ ማለት ነው። ስለዚህ ከነዚህ ከ34ቱ ፊደሎች ዛሬ የምንማረው በሀ ቤተሰቦች ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ተብለው በሚጠሩት በእያንዳንዱ ፊደላት አንዳንድ ቃላት እየመሰረትን በቀጣይ ቪዲዮ ደግሞ በለ፣ በሃ፣ በመ፣ በሰ፣ በረ፣ በሰ እያለ ሙሉን በ34ቱ ፊደል በእያንዳንዱ ቃላት እየመሰረትን ቃላቶቹን የምንመሰረታቸው ከዚህ ላይ ናቸው። እየመሰረትን ከዚህ ፊደል ሁሉንም እያወጣነ እንዴት አድርገን እንደምናነብ፣ እንዴት አድርገን እንደሚጻፍ የምናሳያችሁ ይሆናል። ከእናንተ የሚጠበቀው ሁሌም እንደምንላችሁ በግል በ group አስተማሪ ወይም አስጠኝ የምትፈልጉ ልጆች ከታች በማስቀምጥላችሁ ስልክ ቁጥሮች በኢሞ፣ በቴሌግራም፣ በዋትሳፕ አናግሩኝ፣ ወይ hi በሉን ወይ ደውሉልን። በማንኛውም ሰዓት ታገኙናላችሁ ማለት ነው። አሁን የሚሄድላችሁ ወደ ትምህርቱ ሲሄድ ወደ ቀጥታ ከዚህ ላይ ቃላቶች አሉ። እነዚህ ቃላቶች እንደምታያቸው አሉ። ሀገር፣ ሁለት፣ ሂሳብ፣ ሀብት፣ ሄለን፣ ህዝብ፣ ሆቴል የሚሉ ቃላቶች አሉ። እያንዳንዱ 1 2 3 4 5 6 7፣ ሰባት ቃላቶች አሉ። አሁን ለምሳሌ የመጀመሪያው ቃላት ይችን ሀ መጀመሪያ ላይ በማድረግ ነው የመሰረቱት ማለት ነው። ሀገር ይላል። ሀገር፣ ሀ ማለት ይችኛዋን ሀ በመጠቀም ነው። ይችኛዋን ሀ በመጠቀም ነው። እስኪ እንትን ልበልላችሁ። እሺ አሁን ይህን ምን ይላል? ሀገር ይላል አይደል? ሀገር ይላል። ሀ የምትባለዋ ፊደል ይችኛዋ ሀ፣ ይችኛዋ ሀ እንደምታዩት ሀ የምትባለዋ ፊደል፣ ገ የምትባለዋ ደግሞ ከነዚህ ስንፈልጋት ገ የምትባለው በኩል የምትገኝ ይችሳ ገ የምትባል ፊደል ማለት ነው። ገ። ር የምትባል ፊደል ደግሞ ከረቤት ላይ ረቤት ላይ እንድን ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ር የምትባል ፊደል ደግሞ ይችሳ ይችን ፊደል በመጠቀም እነዚህ ሶስት ስናነባቸው ሀገር ይላሉ ማለት። ሶስቱ ተጣምረው የሚመሰርቱት ይቺ ሀ፣ ይቺ ገ፣ ከዛ ይችኛዋ ር ትመጣና አንድ ላይ ይህኛውን ሀገር ሚል ቃላት ይመሰርታል ማለት ነው። ሀገር ሚል ቃላትን መሰረታለን። ስለዚህ ሀገር ሚለውን በዚህ እናቆማለን ማለት ነው። ወደዚህኛው ስመጣላችሁ ደግሞ ሁለት ይላል። ይህኛው ምን ይላል? ሁለት፣ ሁለት። እስኪ ተከተሉኝ። ሁ የምትባለዋ ሁለተኛውን ፊደል ይችኛውን ነው የምጠቀም። ሁሌም ቢሆን ይችን እንጠቀምና ሁ የምትለዋን እንጠቀምና ለምትባሏ ደግሞ ይች ሳዚ ላይ ት ማለት ደግሞ ከተቤት ላይ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ት ማለት ደግሞ ይችሳ። ስለዚህ ሁ ለ ት ይችን ሁ እንሄዳለን እዚያ ለ ከዚያ ት እንመጣና አንድ ላይ ሁለት ሚል ቃላትን መሰረታለን ማለት ነው። ሁለት ሁለት። ወደዚህኛው ስንመጣ ሶስተኛ ፊደል ስንጠቀም ከሀቤት ሂ ተብላ የምትጠራ ሶስተኛዋ ፊደል ሂ ሳ ብ አንድ ላይ ሂሳብ፣ ሂሳብ ይላል አይደል? ይቺ ሂ ናት፣ ይቺ ሳ ናት፣ ይቺ ብ። እስኪ አንድ ባንድ እንያቸው። ይችኛዋ ማናት? ሂ ማለት ይቺ ሶስተኛ ፊደል ከሀ ቤት ይችኛዋ ደግሞ ሳ ናት። ከሰቤት እንሂድና አራተኛ ፊደል ሳ፣ ብ ማለት ደግሞ ከበቤት ላይ ይቺ ስድስተኛ ፊደል አንድ ላይ ሂ ሳ ብ አንድ ላይ ሂሳብ ይሆናል። ሂ ሳ ብ። ስለዚህ ሶስቱም አንድ ላይ ሂሳብ። ሂሳብ ሂሳብ አንድ ላይ ሂሳብ ይሆናል ማለት ነው። ሂሳብ። ወደ ቀጣዩ ስንሄድ ደግሞ ወደ አራተኛው ስንሄድ ሀብት ይላል። ሀብት አንድ ላይ ሀብት። ይች ሀ ናት፣ ይች ብ ናት፣ ይች ት። አራተኛዋን ይችኛዋን ሀ በመጠቀም ማለት ነው። ይች አራተኛዋን ሀ በመጠቀም ነው የምንመሰርተው። ከመጀመሪያዋ ጋር ይመሳሰላል ከዚች ጋር። ስለዚህ ሀ ማለት ይች ናት አይደል? ሀ እዚያ ብ ማለት ደግሞ ከበቤት ይችኛዋ፣ እዚያ ት ማለት ደግሞ ከተቤት ይችኛዋ ፊደል። ስለዚህ ሀ ብ እዚያ ይች ት አንድ ላይ ሀብት ይሆናል ማለት ነው። ሀብት። ስለዚህ ሀብት የሚለውን በዚህ አይነት መንገድ መመስረት ትችላላችሁ። ወደ ቀጣዩ ክፍል ሲሄድ ደግሞ ማን ይላል? ሄለን ይላል። ሄ ለ ን ይሄኛው ሄለን ነው የሚለው። ይሄ ስታነቡት ሄለን ይላል። ሄ ለ ን አንድ ላይ ሄለን። እናንበበው እስኪ። ይች ማናት? ሄ። ይች ማናት? ለ። ይች ን። እንዴት አመጣችኋት ካላችሁ ከሀ ቤት ሄ የምትባለው ይች ናት። ለ ማለት ደግሞ ይች ሳ ከዚህ ላይ፣ ን ማለት ደግሞ ከነቤት እንሂድ። ነ ነ ኑ ኒ ና ኔ እዚያ ን ይች ስድስተኛውን እንፈልጋት ን አንድ ላይ ሄለን ይሆናል። ሄለን። ስለዚህ ይች ሄ ናት፣ ይች ለ፣ ይች ን አንድ ላይ ሄለን የሚለው ቃላት እንደዚህ አድርጋችሁ መመስረት ትችላላችሁ ማለት ነው። ወደ ቀጣዩ ስንሄድ ደግሞ ወደ ስድስተኛው ፊደል ቃላቶች ስንሄድ ህዝብ ይላል። ህ ዝ ብ ከሀ ቤት ህ ተብላ የምትጠራው ይች ሳ በዚች ቃል ነው የምንመሰረት ማለት ነው። ህ። ስለዚህ ህ የምትባለዋ ስድስተኛ ፊደል ይች ሳ፣ ዝ ማለት ከዘ ቤት ነው የምንሄደው። ይች ዝን ለመፈለግ ከዘ ቤት ላይ ዝ ማለት ይች ሳ ዝች ላይ ዝ፣ እዚያ ብ ማለት ደግሞ ከበቤት ላይ ስድስተኛ ፊደል ብ። ስለዚህ ከዚህ ተነስተን ወደዚህ እንሄድና ከዚህ ወደዚህ መጠን እነዚህ ሶስቶችን ቃላቶች ስናጣምራቸው ህዝብ የሚል ቃል ይሰጠናል ማለት ነው። ህዝብ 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 አንድ ላይ ስናጣምራቸው ህዝብ የሚል ቃል እናገኛለን ማለት ነው ቤተሰቦች። ወደ መጨረሻው ሰድላችሁ ደግሞ ሆቴል ይላል። ሆቴል ይች ሆ ናት፣ ይች ቴ ናት፣ ይች ል። ከሀ ቤት ሆ፣ ከለቤት ከቴ ቤት ይቅርታ፣ ከተቤት ቴ ማለት ይች አምስተኛው ፊደል ተ ቱ ቲ ታ ቴ ቴ እዚያ ል ማለት ደግሞ ለ ሉ ሊ ላ ሌ ል ስድስተኛ ፊደል አንድ ላይ ሁሎችን ስናጣምራቸው ሆቴል። እደግምላችኋለሁ። ሆ ማለት ይች ናት። ቴ ማለት ደግሞ ይች ሳ፣ ል ማለት ደግሞ ይች ሳ አንድ ላይ ሆቴል ይሆናል። ሆቴል። እደግምላችኋለሁ። ይህኛው ቃሉ ሲነበብ ሀገር፣ ይህኛው ሁለት፣ ይህኛው ሂሳብ፣ ይህኛው ሀብት፣ ይህኛው ሄለን፣ ይህኛው ህዝብ፣ ይህኛው ሆቴል። እንደዚህ እያደረጋችሁ እነዚህ በዚህ በኩል 17 እንደዚህ እያደረጋችሁ በዚህ በኩል 17 ፊደላት በዚህ በኩል 17 ፊደላት ጠቅላላ 34 ፊደሎች ሙሉዎችን ከያዛችሁ ማንበብ መጻፍ ቀላል ነው። ዋናው ከባዱ ነገር እነዚህ ፊደሎችን በስነ ስርዓቱ ጭንቅላታችሁ ላይ ማስቀመጥ መያዝ ነው። እሱ ደግሞ ቪዲዮ ካጣችሁ በኢሞ፣ በቴሌግራም፣ በዋትሳፕ እደውላችሁ አናግሩኝና ቪዲዮውን እንዴት አድርጋችሁ ማጥናት ማንበብ እንዳለባችሁ የምነግራችሁ ይሆናል ማለት ነው። ለበለጠ ደግሞ በግል በ group መማር እንፈልጋለን የምትሉ ልጆች በስልክ ቁጥራችን አናግሩን። በሌላ ቪዲዮ ስትንገናኝ በቀጣይ ቪዲዮ የምንገናኘው በለፊደሎች ነው። በእነዚህ ለፊደሎችን መጀመሪያ በማድረግ ነው። እዚያ ይህንን ለፊደሎችን ከጨረስነን በኋላ አንድ ቪዲዮ ከዚያ ሁለተኛ ፊደል ደግሞ በመና በሃን እያደረግን ሁሉን አንድ ባንድ የምንሰራላችሁ ይሆናል።